بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የእስልምና ትምህርታችን እየተማርን ነው፣ ሃይማኖታችን እየተማርን ነው። ኢንሻአላህ ዛሬ የምናነሳው ምንድነው? ሽርክ ጉዳቱ ምንድን ነው? ብዙ ጊዜ ሽርክ ሽርክ እንላለን። ምንድነው ጉዳቱ? ይህን ያህል ቦታ ሊሰጠው የሚገባው ለምንድን ነው? ምንድነው ሽርክ? አላህ ሱብሓነሁ ወተዓላ ሽርክን አይምርም። ሽርክ ያው ትልቁ ሽርክ ሊሆን ይችላል፣ ትንሹ ሽርክ ሊሆን ይችላል። አላህ ሱብሓነሁ ወተዓላ ሁለቱንም አይምርም። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ ሱብሓነሁ ወተዓላ ከእሱ ጋር የሚያጋራን አይምረውም። ከዛ ያነሰውን ግን ለፈለገው ይምራል፣ ለፈለገውም ይቀጣል ማለት ነው። እንደፈለገው ነው። ሽርክ ግን አይምርም። ትልቁ ሽርክ ከሆነ ዘላለም የጀሃነም ዘውታሪ ነው፣ አይወጣም። ትንሹ ሽርክ ከሆነ ዘውታሪ አይሆንም። ግን አላህ ሱብሓነሁ ወተዓላ በዛች በእንትኑ ምክንያት ምን ያደርጋታል? ይቀጣታል ማለት ነው። አይወጣም ማለት ነው። ማለት በዛች ቅጣት ይቀጣል። ከያችን ቅጣቷን ከጨረሰ በኋላ ይወጣል ማለት ነው። ስለዚህ ልንጠነቀቅ ይገባናል ማለት ነው፣ ከሽርክ ለመራቅ ማለት ነው። ሌላው ደግሞ የሽርክ ችግር አንዱ ሌላው የሽርክ ጉዳቱ ምንድን ነው? ሽርክ የሚሰራ ሰው ቅድም እንደጠቀስነው ሽርክ የሚሰራ ሰው ትልቁ ሽርክ ከሆነ ከእስልምና ሙሉ በሙሉ ምን ያደርገዋል? ያስወጣዋል ማለት ነው። ካፊር ይሆናል ማለት ነው። ካፊር ይሆናል ማለት ነው። ስለዚህ ከሽርክ ልንጠነቀቅ ይገባናል ማለት ነው። ከሽርክ ልንጠነቀቅ ይገባናል ማለት ነው። ሌላው ችግሩ ምንድን ነው ደግሞ? ሽርክ የሚሰራ ሰው ማንኛውም ስራ ቢሰራ ትርጉም የለውም። ምንም ስራ ቢሰራ ትርጉም የለውም። ትልቁ ሽርክ ከሆነ በተለይ ትልቁ ሽርክ ያንን ሁሉ ዒባዳ እየሰራ፣ ማንኛውም ስራ እየሰራ ሽርክ ካለበት ስራ ሁሉ ተበላሽቶበታል ማለት ነው። አላህ ሱብሓነሁ ወተዓላ ስራውን ምን ያደርገውም? አይቀበለውም ማለት ነው። ስለዚህ ስለ ሽርክ ምን ማድረግ አለብን ማለት ነው? ማወቅ አለብን። ልንጠነቀቀው ይገባናል። ልንርቀው ይገባናል። ብዙ ሰው ደግሞ ይሳሳትበታል። ብዙ ሰው ይሳሳታል። አብዛኛው ሰው እንደምታዩት ነው። ሙስሊም ነው እንዲህ አብዛኛው ሰው ተውት። ሙስሊሙን ሙስሊም ውስጥ ያለውን ሁሉ ጥሩ ነው ብለን እናስብና ሽርክ የለውም ብለን ብናስብ ራሱ ሙስሊም የዓለም ስንት percent ነው? 20% ምናምን ነው አይደለም? አይደለም? ስለዚህ ቢበዛ 25% እየጨመረ መጥቷል ቢባል ራሱ፣ ስለዚህ 25 25፣ ስለዚህ የዓለማችን ከሩቡ በታች ነው ማለት ነው ሙስሊሙ። ከዛ ውጭ ያለው ካፊር ነው አይደለ? ግልጽ ካፊር ማለት ነው። ወይ ክርስቲያን ነኝ ይላል፣ በራሱ ኩፍር ይመሰክራል። ክርስቲያን ነኝ፣ ቡድሃ ነኝ፣ ሂንዱ ነኝ፣ የሁዳ ነኝ ብሎ በራሱ ይመሰክራል አይደለ? ስለዚህ ያን ሁሉ ብዙ ሰው የሚወድቅበት ነው ማለት ነው። ከሙስሊሞች ውስጥ ደግሞ እንደሚታወቀው ሽርክ የሚሰራም አለ። ስለዚህ ከባድ ነው ማለት ነው። ብዙ ሰው ይሳሳትበታል፣ ደግሞ አደገኛ ነው። ልንጠነቀቀው ይገባናል ማለት ነው። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።